ታችን ሳያይ በቸርነቱና በምሕረቱ በይቅርታው ብዛት ጠብቆ በሐልዮ በነቢብ በገቢር የፈጸምናቸውን ጥፋቶች ክፋቶች ሳይመለከት በፍቅር ዓይኑ እያየ ዘወትር ወደ መቅደሱ የሚሰበስበን ቸር አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። አምላክን ያየንባት የወርቅ መሰላላችን እናታችን እመቤታችን ቅድስት ድንግል ማርያም፣ የጌታ የእግዚአብሔርን ፊት የሚመለከቱ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በሞላ እግዚአብሔር እንደሰጣቸው ጸጋ መጠን ክብር ይግባቸው። ከእግዚአብሔር ዘንድ የተላከ የሉቃስ ወንጌል ምዕራፍ 1 ቁጥር 26። ከእግዚአብሔር ዘንድ የተላከ። ዛሬ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የእመቤታችን የቅድስት ድንግል ማርያም በዓል ነው። የእናታችን የእመቤታችን የቅድስት ድንግል ማርያምን ስም ከፍ እንድናደርግ፣ እግዚአብሔር ባከበራት መጠን እንድናከብራት ይሄ ፈቃድ የመጣው ከእግዚአብሔር ነው። ከማን ነው? ከማን ነው? ብዙ ሰዎች ለድንግል ማርያም የምንሰጣት ክብር እንደበዛ ይናገራሉ። ብዙ ሰዎች እንደውም ዓይናቸውን በጭረጨው በማጠብ የለም ጌታ ኢየሱስን ሸፍነዋለች፣ ክብሯ በዝቷል፣ አግንናቸዋታል፣ በመቅደሱ ውስጥ የእሷ ስም እጅግ በጣም ከፍ ብሏልና ሊቀነስ ይገባል፣ ረዝሟልና ይጠር ይላል። ነገር ግን ነገሩ ወዲህ ነው። ከማን ዘንድ ነው? ንገሩኝ፣ ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ነው። አይደለም እናታችን እመቤታችን ቅድስት ድንግል ማርያም ትቅርና በቅዱሳን መጻሕፍት ስለ ብዙ ሰዎች እንዲነገር ከእግዚአብሔር ተፈቅዷል። ከማን ተፈቅዷል? ለምሳሌ ስለ መቅደላዊት ማርያም የክርስቶስ ወንጌል በሚሰበክበት ዘመን በሚሰበክበት ሀገር እስከ ክርስቶስ መምጫ ድረስ የክርስቶስ ወንጌል በተሰበከበት ስሟ፣ ዝናዋ፣ ክብሯ ይነገራል ብሎ ንጉሠ ነገሥት እግዚአ አጋዕዝት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 4 ላይ ከቁጥር 3 ጀምራችሁ ስትመለከቱ ይሄ ወንጌል ከዳዊት ዘር ስለተወለደው ስለ ክርስቶስ ኢየሱስ ነው ይልና ዝቅ ብሎ ኢየሱስ ስለሆኑትም እንደሚነገር ይነግራል። ስለ ድንግል ማርያም መነጋገር እግዚአብሔርን ያስደስተዋል እንጂ ቅር አያሰኘው። መዝሙረኛው ልበ አምላክ ቅዱስ ዳዊት ስለ እርሷ መነጋገር በአንተ ለሆኑ ሰዎች፣ አንተን ለሚወዱ ሰዎች ይልቁንም አንተ በዚህ ደስተኛ ነህ ይለዋል። ስለማን መነጋገር? ስለማን መነጋገር? ስለ ድንግል ማርያም መነጋገር፣ ስለ ንጽሕናዋ፣ ስለ ክብሯ መነጋገር። ሰዎች ስለ ብዙ ዝና ስላላቸው ሰዎች አውርተው አይጠግቡ። ዘመናቸው አልፎ ሀገራችንን አስጠርተው ሊሆን ይችላል። የሰሩት እጃቸውን አሻራ አሳልፈው ስማቸውን አስጠርተው ያለፉ በምድር ላይ የምናውቃቸው ታዋቂ ሰዎች አሉ። እስካሁን በሆነ አጋጣሚ ስማቸው ከፍ ይላል፣ ዝክር ይዘከርላቸዋል፣ አደባባይ ወይም ጎዳና ይሰየምላቸዋል። ይሄ ክፋት የለውም። እኛ ይህንን አልተቃወምንም። ቤተ ክርስቲያን ይህን አትቃወምም። ለምን? መጽሐፍ ቅዱስ ክብር ለሚገባው ክብርን ምን በሉ ስለሚል፣ ስጡ ስለሚል፣ መፈራት ለሚገባው መፈራትን፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን ስጡ ስለሚል ለሁሉም የሚገባውን እናስረክባለን። የቄሳርን ለቄሳር እንሰጣለን፣ የእግዚአብሔርን ደግሞ ለማን? ለእግዚአብሔር እንሰጣለን። የእግዚአብሔር ለሆኑት ለእነሱ የሚገባውን ክብር እንሰጣለን። ልናከብራቸው ይገባል። ሐዋርያው ቅዱስ ጳውሎስ ነው እንግዲህ በሮሜ መልእክቱ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብርን ምን እንላለን አለ? እንሰጣለን። ክብር ለሚገባው ክብርን ስጡ። ከሁሉ አስቀድማችሁ ለነገስታት ጸሎት አድርጉ፣ ለምድር ገዢዎች ተገዙ። ሮሜ 13 ቁጥር 1 ላይ መመልከት ትችላላችሁ። ለምድር ነገስታት ተገዙ አለ ጳውሎስ። ተገዙ፣ ሹመት ከእግዚአብሔር ዘንድ ካልሆነ የለምና ልትገዙ ይገባል አለ። ሳንወድ በግዳችን በእርግጥ እንገዛለን። ቁም ነገሩ ሳንወድ በግዳችን መገዛቱ ሳይሆን የፍርሃትና ክብርን የመጠበቅ ጉዳይ ስለሆነ ክብር ለሚገባው ደስ እያለን ክብርን እንሰጣለን። ለምድራውያን ነገስታት ለምድራዊው ሕግ ተገዢ ከሆነ ለሰማያዊ ሕግና ለሰማያዊ ንጉሥ ምን እንሆናለን? ተገዢ እንሆናለን፣ ታዛዥ እንሆናለን፣ ንቁ እንሆናለን። ለምድር ነገስታት ብንበድል ይገሉናል፣ ያስሩናል፣ ይጨክኑብናል ብለን ፈርተን ተንቀጥቅጠን ምድራዊውን ሕግ ከጠበቅን የሰማያዊ አምላክ የሰማያዊውን ሕግ ደግሞ በፍቅር ብንጠብቅ የሰማይ አምላካችንን እግዚአብሔር ሕይወቱን ይሰጠናል። ስለዚህ ለቅዱሳን የምንሰጠው ክብር አልበዛም። ከእግዚአብሔር ዘንድ ምን ያለ ነው እያልኳችሁ ነው ያለው፣ የተወደደ ነው፣ የተፈቀደ ነው። ብዙ ነቢያት ስለዚህ ንጽሕት ስለዚህ ስለ ቅድስት ድንግል ማርያም ተናግሮ አልጠገቡም። ነቢየ እግዚአብሔር ያ ታላቁ ከአበይት ነቢያት አንዱ የነበረው ኢሳይያስ ምን አለ? ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ብሎ በኢሳይያስ 62:1 ላይ ሲነግረን እንሰማለን። ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 1 ጀምሮ ምን አለ ኢሳይያስ? ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ምን አልልም፣ ጸጥ አልልም። ክብሯን እናገራለሁ፣ ዝናዋን አውጃለሁ። ልክ መዝሙረኛው ልበ አምላክ ቅዱስ ዳዊት ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ ንጉሥ ውበትሽን ወዷል፣
በፕሮጀክት
ነፍሳትን ከሲኦል እጅ የሚታደገው ንጉሥ ትወልጃለሽ፣ ነፍሳትን ከሞት የሚቤዠውን መድኃኒት ታስገኛለሽ። በረሃብ ያለቀውን ነፍስ በጠቅላላ መብልዐ ጽድቅ ዘበአማን የተባለውን ልጅ ወልደሽ ራበ ነፍስን ታስቀሪያለሽና ደስ ይበልሽ አላት ዳዊት። ደስ ይበልሽ። በጽምዓ ነፍስ የተያዙ ነፍሳት 5500 ዘመን በጉጉት በስስት መድኃኒቱን ሲጠብቁ ነበረ። ያቺ ምስራቃችን እናታችን እመቤታችን ቅድስት ድንግል ማርያም ፀሐይ የተባለው ልጇን ወለደች። ስለ እሷ መነጋገር ያስደስተናል። ክብር ምስጋና ለአምላካችን ይሁን። ክብር ምስጋና ለአምላካችን ይሁን። ለእናታችን ክብር ይገባታል። ስለ እሷ መነጋገር ያስደስተናል። ከማን የተወደደ ስለሆነ፣ ከማን የተወደደ፣ ከማን የተፈቀደ ስለሆነ። እስኪ ጌታን እንጠይቀው። ጌታ ሆይ ስለ እናትህ ብንነጋገር ቅር ይልሃል ወይ ብትሉት ምን የሚል ይመስላችኋል? የትኛው እናት ወይም የትኛው ልጅ ነው ስለ እናቱ ሲነገር ቅር የሚለው የሚከፋው? ለዛውም እኛ እጸት ኖሮብን እናቶቻችን አባቶች ምድራውያን እኛ በደል እንከን ኖሮብን እናቶቻችንን ሲያወድሷቸው ሲያመሰግኗቸው ቅር የሚለው ልጅ አለ እንዴ? የሚከፋው ልጅ አለ ወይ? የእናቶች ቀን ሲከበር ማህበራዊ ሚዲያው ይጥለቀለቃል። እማ ማለት እኮ ለኔ፣ እናቴ ማለት እኮ ለኔ። ይሁን፣ እናት እናት ነች። ችግራችን ያ አይደለም። ሰው እንከን አለበት፣ ነቅ አለበት፣ ጎዶሎ አለበት፣ እጸጽ አለበት። ስለዚህ የትኛውም ልጅ እናቱ ከፍ ስትልለት ስትወደስለት ደስ ይለዋል። በማህበራዊ ሚዲያ የለቀቀው ስለ እናቱ ፍቅር ስለ እናቱ ክብር ያለው የለቀቀው ብዙ ሺህ ሰው ካየለት ሐሴትን ያደርጋል። ስለማን ተናግሮ ነውና? ስለ እናቱ። ያቺ እናት እንዳልኳችሁ ሰው ነችና በደል ይገኝባታል። ከሴቶች መካከል ተለይታ ብፅዕት ንጽሕት የሆነች ይልቁንም ከዓለም መፈጠር አስቀድሞ በአምላክ ሕሊና የታሰበች ስለ እናታችን ስለ እመቤታችን መነጋገርማ ጊዜው ራሱ አይበቃንም። ተናግረን ራሱ አንጠግብም። እና በመንፈስ ቅዱስ ጸጋ የተጎበኙት እና አባ ሕርያቆስ ስሟን ጠርተው አወድሰው አመስግነው አቅቷቸዋል። ሊመረምሯት ፈለጉ። ምስጢር ይሰወርባቸዋል። ሰማይ ዙፋኑ ምድር የእግሩ መረገጫ የሆነለት ንጉሥ በማኅፀንሽ በየትኛው ስፍራ አረፈ? በየትኛው ስፍራ ከተመ? ስድስት ክንፍ ያላቸው እነ ሱራፊ በመራድ በመንቀጥቀጥ የሚሰግዱለትን ንጉሥ በማኅፀንሽ የተሸከምሽ አንቺ ምንኛ እጹብና ድንቅ ነሽ እያሉ ብዙ ስለ እመቤታችን ተናግረዋል። ስለዚህ ስለ እሷ መነጋገር ከማን የተወደደ ነው ማለት ነው? ከማን የተፈቀደ ነው ማለት ነው? ብዙ ሰዎች አያውቁም ክብሯን። ብዙ ሰዎች አይረዱም ክብሯን። መዝሙረኛው ልበ አምላክ ቅዱስ ዳዊት ስለ ክብሯ ግን ተናግሯል። ልጄ ሆይ አላት፣ የአባትሽን ቤት እርሺ፣ ንጉሥ ሊከትምብሽ የመረጠሽ ከተማ ሆነሻል። ንጉሥ ሊገለጥብሽ ሊታይብሽ ምክንያተ ድኂን ልትሆኚ በንጉሥ ክርስቶስ ተመርጠሻል። በልዑል እግዚአብሔር ታይተሻል፣ ተወደሻል። እግዚአብሔር ጽዮንን እንዲህ ብሎ መርጧታላ። የዳዊት መዝሙር መዝሙር 131፣ የዳዊት መዝሙር መዝሙር 131 ቁጥር 11 ጀምራችሁ ተመልከቱ። እግዚአብሔር ጽዮንን መርጧታል፣ ማደሪያውም ትሆን ዘንድ ወዷል። ማደሪያውም ትሆን ዘንድ ምን ብሏል? እግዚአብሔር ጽዮንን ወዷል። ትመሰገን ዘንድ ወዷል። ትከብር ዘንድ ወዷል። እንዴ ቅዱሳኑን ያከበረ እግዚአብሔር ባለሟሎቹ፣ አገልጋዮቹ፣ ታማኝ አማኞቹን ያከበረ እግዚአብሔር በቤቱ አምድ ያደረጋቸው። ይሄ ቤት የእግዚአብሔር ቤት ነው። ነገር ግን መታሰቢያነቱ ለእናታችን ለእመቤታችን ለቅድስት ድንግል ማርያም ነው፣ ለመልአኩ ለቅዱስ ገብርኤል ነው። ቤቱ ግን የማን ነው? ቤቱ የማን ነው? የእግዚአብሔር። ለምንድን ነው? ከፍ ስትሉ ሰማዕቱ ቅዱስ ጊዮርጊስ አለ። ወደዚያም ስንሄድ እነ ተክልያ አሉ፣ እነ ቅድስት አርሴማ ወደዚያ። ለምንድን ነው ላይ ሆነው? ከማ የተወደደ ነው የሁሉ፣ ከማ የተፈቀደ ነው የሁሉ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 ጀምራችሁ ስታዩ፣ ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 ጀምራችሁ ስታዩ፣ ሰንበቴን ለሚጠብቁ፣ ትእዛዜን ለሚፈጽሙ፣ በሕጌ ለሚመላለሱ ለጃንደረቦች፣ ለእኔ ልጆች፣ ለእኔ ለምላቸው ለእኔ ልጆች አለ እግዚአብሔር፣ በቤቴና በቅጥሬ ውስጥ፣ በምኔና በምኔ ውስጥ፣ በቤቴና በቅጥሬ ውስጥ የማይጠፋ ዘላለማዊ ስምን እሰጣለሁ አለ እግዚአብሔር። የማይጠፋ ምንን እሰጣለሁ? በሉ እስኪ የማይጠፋ በሉ። አይሰማም። የማይጠፋ ዘላለማዊ ስምን እሰጣችኋለሁ። ይህን የተናገረ ማን ነው? እግዚአብሔር። ስለዚህ በቤቱ እንዲከብሩ የወደደና የፈቀደ ማን ነው ማለት ነው? እግዚአብሔር ነው። በራዕየ ዮሐንስ ምዕራፍ 3 ቁጥር 12 ላይ ወለዘሞአሰ ርእስዮ አምደ ውስተ መቅደሱ ለአምላኬ፣ ድል የሚነሳውን ሁሉ በቤቴ በመቅደሴ ውስጥ አምድ አደርገዋለሁ ይላል ጌታ። ድል የነሳውን በቤቴና በመቅደሴ ውስጥ ምን እለዋለሁ? አምድ አደርገዋለሁ። እኔ ድል እንደነሳው አለ ጌታ። እኔ ድል እንደነሳው ራዕየ ዮሐንስ ምዕራፍ 3 ቁጥር 19 ላይ፣ ራዕየ ዮሐንስ ምዕራፍ 3 ቁጥር 19 ላይ እኔ ድል እንደነሳው ድል የሚነሳው፣ ንፋሱ ዓመት ነው ልበል፣ እንደዚህ ነው ሁሌ መምህር፣ እንደዚህ ነው። ሺህ ዓመት ከሆነ ብዬ እያከበረልን ነው የሰንበት ትምህርት ቤቱን በዓል እንዳይረብሻችሁ በማለት ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቅዱሳኑን በቤቱ መርጧል፣ ወዷል። ራእይ 3:19 ላይ ልብ በሉ። ራዕየ ዮሐንስ ምዕራፍ 3 ቁጥር 19 ላይ እኔ ድል እንደነሳው በዙፋኔም እንደተቀመጥኩ ድል የሚነሳው ከእኔ ጋር በዙፋኔ ላይ ይቀመጣል አለ ኢየሱስ። ሰምታችሁታል? ኢየሱስ ክርስቶስ ያለው እኔ ምን እንዳልኩኝ ድል እንደነሳው በዙፋኔም እንደተቀመጥኩ ድል የሚነሳውን እሱን ከእኔ ጋር በዙፋኔ ምን እለዋለሁ? አስቀምጠዋለሁ። ታዲያ ከዓለም መፈጠር አስቀድሞ በአምላክ ሕሊና የተመረጠች ንጽሕት ቅድስት ድንግል ማርያም ድል ከነሱት በልጣ በልጣ ታይታ ተገልጣ ከጌታ ጎን አለች ተቀምጣለች ልንል የሚነስራቸው ሰዎቹ ለምንድን ነው? አረፋ የሚደፍቃቸው ለምንድን ነው? ድል የነሱ በቀኙ እንደሚቀመጡ ጌታ ከተናገረ ንግሥቲቱ የወርቁን ልብስ ተጎናጽፋ በቀኝ ትቆማለች አለውን የዳዊትን መዝሙር እየዘመርን በቅዳሴው በምስባቁ ሲገለጥና ሲነገር ለምንድን ነው የሚያርገፈግፋቸው? ለምንድን ነው የሚያንቀጠቅጣቸው? ድል የሚነሳ ምዕመን፣ ድል የሚነሳ ክርስቲያን፣ ፈቃደ ሥጋውን ለፈቃደ ነፍሱ ያስገዛ አማኝ፣ ለንስሐ የሚገባ ፍሬ የሚያፈራ አማኝ፣ ሕይወቱ በቅድስና ሕይወት የተንቆጠቆጠ አማኝ ዓለምን ድል ነስቶ ልክ ገላትያ 5:24 ላይ እንዳለው የእሱ የሆኑት ግን ዓለሙን ምኞቱን ሰቀሉ ይላል። ዓለሙና ምኞቱን ምን አሉ? እንዲህ ያደረገ ክርስቲያን ድል ነስቶ በእግዚአብሔር መልካም ፈቃድ በእግዚአብሔር እቅፍ መቀመጥ ከቻለ ዓለም ሳይፈጠር በአምላክ ሕሊና ታስባ የነበረች ድንግል ማርያም በእግዚአብሔር ቀኝ አለች ስንል የለም ይሄ መጽሐፍ ቅዱስ የትንቢት ቃል የተነገረው ለእሱ አይደለም ብለው ለምን ይከራከራሉ? ግዴላችሁም አትቃወሙ በሏቸው። አትቃወሙ። ከማን ዘንድ ነው ክብሯ? ከማን ዘንድ ነው? ከእግዚአብሔር። ከማን ዘንድ ነው መመረጧ? ከማን ዘንድ ነው መመረጧ? ከእግዚአብሔር ዘንድ። ሰዎች ክብሯን ሊነጥቋት አይችሉም። ልክ ሐዋርያው ቅዱስ ጳውሎስ ሮሜ 8 ቁጥር 32 ጀምራችሁ ስታዩ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እንዳለ ድንግል ማርያም እግዚአብሔር በረድኤት ከእነሱ ጋር ከሆኑት የበለጠ እግዚአብሔር ወልድ ኢየሱስ ክርስቶስን የወለደች ንጽሕት ሙሽራ ስለሆነች እሷን መቃወም አይቻልም። ክብር ለእናታችን ይሁን። አመስግኑልኝ ድንግል ማርያምን። ስለ እሷ መነጋገርን እኛ አናቆምም፣ እንናገራለን፣ ክብሯን እንመሰክራለን። አብዝታችኋል ይላሉ። ምን አበዛን? እንዴት ድንግል ማርያም በዚህ በታምረ ማርያም መቅደማችሁ ላይ እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ፣ ድንግል ማርያም ከዓለም መፈጠር አስቀድሞ ታስባ ትኖር ነበር እንዴት ትላላችሁ ብለው ይቃወማሉ። ይህን ርዕስ ያነሳነው ለተቃዋሚዎች መልስ ለመስጠት አይደለም፣ የእኛን ልብ ለማርጋት ነው። የምንመሰክረው ያመንበትን እንደሆነ ለመግለጥ ነው። የምንመሰክረው ሐሰት እንዳልሆነ እውነት እንደሆነ ለማስተማር ነው። ቤተ ክርስቲያን ዘመኗን ሙሉ ለእነዚህ ሐሳውያን መልስ ስትሰጥ ኖራለች። አሁንም ትሰጣለች፣ እስከ መጨረሻውም ትናገራለች። እኛ ዘንድ ስላለው ተስፋ ለሚጠየቀው ጥያቄ ሁሉ ኦርቶዶክስ ባለሙሉ መልስ ናት። ክብር ምስጋና ለአምላካችን ይሁን። ኦርቶዶክስ ያደረገን አምላክ አመስግኑት። አናውፀን ፍጻሜያችን በዚህ ያሳምርልን። ስለ እሷ መነጋገር ለእኛም ለእሱም ስምን ለሚወዱ ደስታቸው ነው፣ ላለውም ሐሴት ነው። ይሄ ሐሴት ነው። እንግዲህ በታምረ ማርያም መቅደሙ ላይ ልብ ብላችሁ ሰምታችሁ ከሆነ በሌሊቱም ካህናት አባቶቻችን በዜማ በንባብ አሳምረው እነሆ እመቤታችን ቅድስት ድንግል ማርያም ዓለም ከመፈጠሩ አስቀድሞ በማን ሕሊና ታስባ ትኖር ነበር? በእግዚአብሔር ሕሊና። ለምን? እግዚአብሔር ከሃሊ ኩሉ ነው። ሁሉን ያውቃል። ፍጻሜያችንን ያውቃል። የምንብሰለሰለው እኛ አሁን ነው። የምንጨነቀው እናንተ ዛሬ ነው። የእኛን ፍጻሜ እያየ እግዚአብሔር ግን ይደሰታል። ቤተሰቦቼ ያውቃል። እናወጣለን፣ እናወርዳለን፣ እንለካለን፣ እንቀዳለን፣ እንሰፋለን፣ እንወጣለን፣ እንወርዳለን፣ እንጨነቃለን። በብዙ አይምሯችን ይወጣጠራል። መልካም ነው። ይህንን እየተቃወምኩ አይደለም። እግዚአብሔር ከሃሊ ኩሉ ሁሉን አዋቂ ስለሆነ ግን የእኛን ምን ያውቃል እያልኳችሁ ነው። ፍጻሜ ያውቃል አያውቅም? ያውቃል አያውቅም? ያውቃል። ስለሚያውቅም ፍጻሜያችን እያየ ይደሰታል። ግን በነፃ ፈቃዳችን ይለቀናል። ሁሉን የሚያውቅ እግዚአብሔር ዓለም ሳይፈጠር አዳም እንደሚወድቅ መጥቶ እንደሚታደገን እስከሚባል ፍጻሜ በሌለው መንግስቱ ምን እንደሆነ የሚያውቅ ሁሉን የሚችል አምላክ ነፍሳትን ለመታደግ በስጋ የሚገለጥባት ምክንያት ድን እናታችን እመቤታችን እንደሆነች ተናገረ። ይህንን አመጡና ሊቃውንቱ ምን አሉ? እመቤታችን ቅድስት ድንግል ማርያም ከዓለም መፈጠር አስቀድሞ በማን ሕሊና ታስባ ትኖር ነበር? በአምላክ ሕሊና ታስባ ትኖር ነበረ። የንጉሥ ሙሽራ ልትሆን ታስባ በንጽህና በቅድስና ተገኘች። በንጽህናና በቅድስና ስለተገኘች ንጉሥ ክርስቶስ ኢየሱስ መረጣት፣ ወደዳት፣ መዓዛዋን ወደደ። በዚሁ በቅዳሴ ማርያም ላይ እግዚአብሔር በአራቱ ማዕዘን አሻተተ፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አሻተተ። ከቶ እንዳንቺ ያለ አላገኘም ይላታል የእኛን እናት። ክብር ምስጋና ለአምላካችን ሲሆን ለአምላካችን ይሁን። የመስቀል ስር ስጦታችን ድንግል ማርያም ከቶ እንዳንቺ ያለ ምን አላለም? አላገኘም፣ አልተገኘም፣ አይገኝም። ለዚህ ነው ከእግዚአብሔር ዘንድ የተላከው መልአኩ ገብርኤል መጣና ምን አላት ይላል፣ አንቺ ከሴቶች መካከል ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። ከፍጥረትም የተለየሽ ነች እመቤታችን። ከሴቶች ብቻ አይደለም። ከሴቶች የተለየሽ ሲባል ሰው አይደለችም ማለት ግን አይደለም። አንዳንድ ሰዎች በምንም ታምር ያልገባቸው ያልተረዱ ንግሥት አርያም ነች ፈጽሞ ምድራዊ አይደለችም በማለት የመዳናችንን መንገድ ለማቋረጥና ንጉሥ ክርስቶስ ከሷ አልተወለደም ሰው አልሆነም ብለው ነገረ ድህነትን ብሎክ ለማድረግ ስለሚፈልጉ ከላይ የተሰጠችን ሰማያዊት አርያማዊት ነች እንጂ ምድራዊ አይደለችም ይላሉ። አላልንም። ተዋሕዶ አላለችም። የኢያቄምና የሐና ልጅ እንደሆነች ይነገራል በቤተ ክርስቲያን በመጽሐፍ ቅዱስ። ክርስቶስ ኢየሱስም ሲገለጥ ማቴዎስ ሲጀምር የዳዊት ልጅ የአብርሃም ልጅ ብሎ ነው የሚናገረው። ያቺ የተመረጠችልን ንጽሕት ዘር ድንግል ማርያም ናት። የተጠበቀችልን ንጽሕት ዘር ድንግል ማርያም ናት። ያቺ ዘር ተጠብቃልን ባይሆን ኖሮ እንደ ሰዶምና እንደ ገሞራ እንጠፋ ነበር እንዳለው ኢሳይያስ 1:9 ላይ ተመልከቱ። ምን አለ እግዚአብሔር? ነቢየ እግዚአብሔር ኢሳይያስ ምን ብሎ መሰከረ? እግዚአብሔር የሰጠንን ስጦታ ሲናገር እነሆ እግዚአብሔር ያቺን ንጽሕት ዘር ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ ምን እንል ነበረ? እንጠፋ ነበረ፣ እናልቅ ነበረ። ነገር ግን ቅድስተ ቅዱሳን ድንግል ማርያምን ሰጠን ይላል። ምን አላት መልአኩ? ከእግዚአብሔር ዘንድ ተልኮ። እየተነጋገርን ያለነው ከኪሳችን አውጥተን አይደለም። እየሰበክንላችሁ ያለነው የልብ ወለድ ጉዳይ አይደለም። እየነገርናችሁ ያለነው የድንግል ማርያም ክብር ከማን የተወደደ ነው እያልን ነው። ከማን የተፈቀደ ነው እያልን ነው። ከእግዚአብሔር። ስጦታነቷም ለእኛ መሰጠቷም ከማን ነው? ከእግዚአብሔር ነው። ዮሐንስ ወንጌል 19 ከ20 ጀምራችሁ መመልከት ትችላላችሁ። በመስቀሉ ስር ነበረች። የልጇን መከራ መቋቋም አቅቷት ሁሉም በሸሸ ሁሉም በተወ ጊዜ በምን አንጀቷ የልጇን መከራ ታገሰች?
ያልበደለው ያደግ ንጉሥ፣ የተራቡትን የሚመግበው፣ የተጠሙትን የሚያጠጣው፣ በክፋት ወደሱ የሚመጡትን በበጎ የሚመልስ፣ ኃጢአት አልሰራም በአፉ ክፉ ነገርም አልተገኘበትም ተብሎ የተመሰከረለትን ንጉሥ ክርስቶስ ኢየሱስን በሐሰት ከሰው ፊቷ ላይ ያን ሁላ መከራ ሲያሳዩት፣ ፊቷ ላይ ያን ሁላ ጭንቅ፣ ያን ሁላ ግርፋት፣ ያን ሁላ ጭካኔ ሲያሳዩ አንጀቷ እንዴት ቻለ? እናት የሆናችሁ ሰዎች ይህን ነገር በይበልጥ መረዳት ትችላላችሁ። እንዴት ቻለ አንጀቷ? የመስቀል ስር ስጦታችን ነች ድንግል ማርያም። እሷን ለመቀበል ቀራንዮ መሄድ ይገባሃል ወገኔ። እንኳን የመቃወም ሞራል ይቅርና እሷን ለመቀበል መከራ መስቀሉን ተቀብለህ ቀምሰን የምታገኝ ፍለጋውን እንድትከተል ክርስቶስ ትቶልህ ሄዷል። የእሱ መሆን የምትፈልግ ከሆነ መከራ መስቀሉን ትሸከማለህ፣ ትቀበላለህ። መስቀሉ ስር ደግሞ ድንግል ማርያምን ታገኛታለህ። መስቀሉ ስር ደግሞ ቅዱሳንን ትመለከታለህ። የመከራው ተካፋዮች ሆነው፣ የስቃዩ ተካፋዮች ሆነው ዮሐንስን አየ፣ ልቡ አዝኗል። እናቱን ተመለከተ። ኢየሱስ መስቀል ላይ ሆኖ መጨረሻው ሰዓት ላይ ድንግል ማርያም ልቧ በሐዘን ወግቷል፣ ተወግቷል። ክፉኛ ተጨንቃለች፣ ክፉኛ አዝናለች። ቅሉ የመጣበት ዓላማ ዓለምን ለማዳን እንደሆነ በልቧ ብትይዝም ልጇ ነዋ፣ ለዛውም ደግ ልጇ፣ ልጇ ነዋ፣ ለዛውም ፍቅር የሆነ ልጅ፣ ልጇ ነዋ፣ ለዛውም ንጉሷ አምላኳ የሆነ ልጅ። ጌታዬ ያጽናናት ዘንድ ቅዱስ ዮሐንስን እናትህን ነዋት ወደ ቤት ውሰዳት አለው። አደራ ጠብቃት አለው። በቅዱስ ዮሐንስ በኩል በመስቀል ስር የተሰጠችን ገጸ በረከታችን፣ በቅዱስ ዮሐንስ በኩል በመስቀል ስር የተረከብናት የቤታችን ፋኖስ፣ በቅዱስ ዮሐንስ በኩል በመስቀል ስር ወደ ቤታችን እንድንወስዳት መጽናኛችን፣ እምባባሻችን፣ የጭንቅ ደራሻችን ድንግል ማርያም፣ የጭንቅ ደራሻችን ድንግል ማርያም የኛ እናት ነች። ደስ ይበላችሁ። ክብር ምስጋና ለአምላካችን ይሁን። ወደ ቤት ውሰዳት አለው። አሁንም እሷን ወደ ቤታችን ይዞ መሄድ ከማን ዘንድ የተወደደ ነው? ከማን ዘንድ የተወደደ ነው? ከእግዚአብሔር ዘንድ የተፈቀደ ነው ማለት ነው። አያችሁ፣ እነሆ ልጅሽ፣ ልጅነታችንን ለእሷ እናትነቷን ለእኛ እናታችሁ ብሎ የሰጠን ክርስቶስ ኢየሱስ ነው መስቀል ላይ። ስለዚህ ክብሯን፣ ንጽህናዋን፣ ድንግልናዋን፣ ቅድስናዋን ሰዎች መመልከት አቃታቸው። ክብሯን ማየት አልቻሉም። ለምን ይቃወሟታል? ለምን ይጠሏታል? መልአኩ ከሴቶች መካከል ተለይተሽ ንጽሕት ነሽ ብሏታል። ቅድስት ነሽ ብሏታል። ቅድም እንዳልኳችሁ ከሴቶች ብቻ አይደለም ከፍጥረታት ሁሉ የተለየሽ ነሽ ድንግል ማርያም። ይሄ ይበዛባታል እንዴ ለድንግል ማርያም? ንገሩኝ እስኪ ይበዛባታል ወይ? ለምንድን ነው በዛባት አጠር አድርጉት የሚሉን ታዲያ? ለምንድን ነው በቤተ መቅደሱ ማርያም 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 በሚለው ስም በዛ የሚሉት? ምን እናድርግ? ስሟ ይጣፍጣል፣ ስጦታችን ነች። በእናታችን ማኅፀን ሳለን ማርያም ትቅረብሽ ሲባል ሰምተናል። በማኅፀን ይሄ ምስክር ነው። ይሄ እውነት ነው። የ6 ወሩ ጽንስ ቅዱስ ዮሐንስ የሰላምታን ድምፅ ሲሰማ መንፈስ ቅዱስ አደረባት። ኤልሳቤጥ ከፍ አድርጋ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? የሰላምታሽ ድምፅ ወደ እኔ ሲመጣ ጽንሱ በማኅፀኔ ምን አለ? ዘለለ። እኛ ታዲያ ከ6 ወሩ ጽንስ በላይ የሆንን ልጆቿ እንዴት ነው ማናመሰግናት? ክብር ይድረሳት ለእመቤታችን፣ አመስግኗት። በመንፈስ ቅዱስ ተቃኝተናላ። ወንዶች በ40 ሴቶች በ80 ለቤዛ ቀን ታትመናላ። ስለዚህ ድንግል ማርያምን አለማመስገን አንችልም። ድንግል ማርያምን አለማወደስ አንችልም። ከእግዚአብሔር የተወደደሽ ነሽ ድንግል ማርያም። ስለዚህ ነቢያት በብዙ ክብር በብዙ ስፍራ ክብሯን ገልጠዋል። እግዚአብሔር ጽዮንን ሲመርጥ ለጊዜው አይደለም። ጽዮን እኮ የተባለው የዳዊትን ከተማ ነው የሚሉ ሞኞች አሉ። እርግጥ ነው ጽዮን ማለት ትርጓሜው አምባ መጠጊያ ሲሆን ጊዜያዊ አለ፣ ምሳሌያዊ አለ፣ አማናዊ አለ። ቃላት በዚህ ይፈታሉ። ጊዜያዊ ምሳሌ አለ፣ አማናዊ ምሳሌ አለ። ጽዮን ማለት አምባ መጠጊያ ሲሆን የዳዊት ከተማ ዋናዋ የኢትዮጵያ ከተማ አዲስ አበባ እንደምንላት የዳዊት ከተማ ዋናዋ ጽዮን የምትባል ከተማ ነበረች።
ለጽዮን ነው እንደውም ለከተማዋ ነው ክብር ይገባል፣ ለድንግል ማርያም ይቅርባትና ለጽዮን ለዳዊት ከተማ ክብር እንስጥ ይላሉ። ስለ ጽዮን ብዙ ተብሏላ። ሰው ሁሉ አለ መዝሙረኛው ልበ አምላክ ቅዱስ ዳዊት እናታችን ማን ይላታል? ጽዮን ይላታል። ሰው በውስጧ ምን ብሏልና? ተወልዷልና። ከእርሱ የተወለደው ደግሞ ማን ነው አለ? መገኛችን። ከእሱ የተወለደው ማን ነው አለ? ንጉሳችን። ከእሱ የተወለደው ማን ነው አለ? አምጻኤ ዓለማት፣ ፈጣሪ ዓለማት፣ ዓለምን ካለመኖር ወደ መኖር ያመጣ፣ መልሶ ዓለምን ከመኖር ወደ አለመኖር የሚመልስ ከድንግል ማርያም ተወልዷልና ሰው ሁሉ እናታችን ጽዮን ይላታል። እስኪ እናታችን ጽዮን ብላችሁ በደስታ በእልልታ በምስጋና ክብሯን ከፍ አድርጉልኝ። ሰው ሁሉ እናታችን ማን ይላታል? እንደውም ያንስባታል። ቅዱስ ገብርኤል እየታጠቀ እየፈታ ነው ክብሯን፣ ገናንነቷን፣ ንጽሕናዋን የተናገረው። ያ ታላቅ ገናና መልአክ ከክብሩ የተነሳ ምድር ሁሉ የምትበራለት ራዕየ ዮሐንስ 18:2 ላይ ከመልአኩ ክብር የተነሳ ምድር በራች ይላል። የቅዱሳን መላእክት እኮ ከፀሐይ ይበልጣሉ። ፀሐይ አንድ ጊዜ ወጥቶ ዓለሙን ሁሉ ያበራል። ታዲያ የቅዱሳኑ ክብር በራ ሲባል ለምንድነው ሰዎች ጨለማ ጨለማ የሚታያቸው? የቅዱሳኑ የስም መዓዛ ግሩም ነው ድንቅ ነው ስንል እነሱ ሌላ ነገር የሚሸታቸው ለምንድን ነው? ከመልአኩ ክብር የተነሳ ምድር ከበራች ከድንግል ማርያም ክብር የተነሳ ደግሞ አስቡት። የቅዱሳን ክብር እኮ በቤቱ ብቻ አይደለም፣ በመንግስቱ በሰማያዊ በእግዚአብሔር ሀገር ራሱ ከፀሐይ ሰባት እጅ ክብራቸው ይበራል ተብሎ እኮ ተነግሯል። ሰው እንዴት ነው ይህን ነገር ማስተዋል ያቃተው? ክርስቶስም ስለ ቅዱሳን እንዲህ ብሎ ተናገረ። ማቴዎስ 13:43 ላይ፣ የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ምን አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ? ጻድቃን ግን በአባታቸው መንግስት ከፀሐይ ሰባት እጅ ያበራሉ አለ። እንዴት አይነት ነገር ነው? አስባችሁታል? ከፀሐይ ስንት እጅ? ከፀሐይ ስንት እጅ? አንዱ ፀሐይ ራሱ ብርሃኑን አስቡት። ጻድቃን ሰማዕታት ቅዱሳን ግን በመንግስት ያለ ኢየሱስ ክርስቶስ ከፀሐይ ሰባት እጅ ያበራሉ አለ። የሁሉ እመቤት ድንግል ማርያም ክብሯ ከዚህ በላይ ነው ብለን ብንናገር ክፋቱ ምንድን ነው? ስለ ክብሯ፣ ስለ ንጽህናዋ፣ ስለ ቅድስናዋ ብንናገር ለምንድን ነው ሰዎች ቅር የሚላቸው? አትቃወሙ ለማለት ፈልጌ ነው። እኛ ግን ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ካበሩ የድንግል ማርያም ክብር በልጇ መንግስት ደግሞ ምን ሊሆን እንደሚችል እያሰብን ደስ እያለን እናመሰግናታለን። እልል በሉ ለእናታችን ለእመቤታችን። የወርቁን ልብስ ተጎናጽፋ በቀኙ አለች። መዝሙር 44 ቁጥር 6 ላይ እነሆ ንግስቲቱ የወርቁን ልብስ ተጎናጽፋ በቀኝ ምን ትላለች? በቀኝ ምን ትላለች? ትቆማለች። የወርቁን ልብስ ተጎናጽፋ በቀኙ እንድትቆም የተመረጠች የእኔና የእናንተ እናት ድንግል ማርያም ናት። ይሄ ክብር ለእሷ የተሰጠ ነው። የዳዊት ከተማ በምን ክብሩ በምን አቅሙ የድንግል ማርያምን ክብር መውሰድ ይችላል? ጊዜያዊ ነበረ የዳዊት ከተማ አልፏል። አሁን የኢየሩሳሌም ከተማ ዋናውን ጽዮን የሚባለውን ስፍራ ብታዩ ነገሩ ሌላ ሆኗል። ሐዲስ ኪዳን አይሰበክበትም። አይገርማችሁ? ሐዲስ ኪዳን የሚባለው ጭራሽ የለም፣ አይሰበክም። ብሉይ ኪዳን ትንቢተ ዘካርያስ ላይ አቁመውታል። አይነገርም ስለ መድኃኒቱ። ታዲያ በምን ሂሳብ ነው ለዳዊት ከተማ የሁላ ክብር የሚሰጠው? ለዛውም ጊዜያዊ ነው። እሷ ግን ዘላለማዊ የጌታ ማረፊያ፣ ዘላለማዊ የጌታ መኖሪያ። እንዲህ ብሎ ነው እግዚአብሔር የተናገረው፣ ዛቲ ይእቲ ምዕራፍ ለዓለም። እዚሁ መዝሙር 131 ቁጥር 13 ላይ ተመልከቱ። እግዚአብሔር ጽዮንን መረጠ፣ ወደደ። ምን ብሎ ተናገረ እግዚአብሔር ስለ ጽዮን? መርጫታለሁ፣ ለዘላለም በሷ አድራለሁ አለ። ክብር ምስጋና ለአምላካችን ይሁን። ለዘላለም በሷ አድራለሁ አለ። ለጊዜው አይደለም፣ ለዘላለም በእሷ እኖራለሁ አለ። ለአንድ ወር አላለም። ለ9 ወር ከ5 ቀን አላለም። ለ64 ዓመት አላለም። ለዘላለም በእሷ ምን እላለሁ? ከፍ አድርጉና ለዘላለም በሉ። ለዘላለም በእሷ አድራለሁ፣ እርሷን ወድጃታለሁ፣ መርጫታለሁ። ክብር ምስጋና ለአምላካችን ነው። ይህን ያደረገ እግዚአብሔር ነው። እንግዲህ ተመልከቱ። ጽዮን እናታችን አማናዊቷ፣ አማናዊቷ ትክክለኛ የጌታ ማደሪያ፣ ክርስቶስ የታየባት ትክክለኛዋ መድኃኒቱን የወለደች ምክንያተ ድኅን እናታችን እመቤታችን ቅድስት ድንግል ማርያም ናት። ለዘላለም ማረፊያ ነች። የዳዊት ከተማስ ለዘላለም ማረፊያ አልሆነችም።
ማደሪያ አልሆነችም። አሁን እንዳልኳቸው አዲስ ኪዳን አይሰበክባት። ሰቃልያነ ክርስቶስ በዝተውባታል። ዛሬ በክርስቶስ ክርስቲያን የተባሉ ክርስቲያኖችን ያሳድዳሉ። አሁንም ድረስ ቅዳሜ ሰንበትን ያከብራሉ። ስለዚህ ለእግዚአብሔር የዘላለም ማደሪያነት የዳዊት ከተማ ለጊዜው እንጂ ለዘላለሙ ስለማይሆን ለዘላለሙ የጌታ ማደሪያ የሆነች ከመውለዷ አስቀድሞ ድንግል፣ በጊዜ ወሊድ በወለደች ጊዜ ድንግል፣ ድኅረ ወሊድ ከወለደች በኋላ ድንግል፣ አንድና አንድ ለእናቷ ንጽሕት የሆነች የኔና የእናንተ እናት የመስቀል ስር ስጦታችን ድንግል ማርያም ናት። ምንም ማድረግ አንችልም። ክብር ይድረሳት። አመስግኑልኝ እመቤቴ። ምን እንላለን እንግዲህ? ጌታ እግዚአብሔር ወዶ ፈቅዶ አመሰገናት። አሁንም ገብርኤል ከእግዚአብሔር ዘንድ የተላከ አንቺ ከሴቶች መካከል ንጽሕት ነሽ አላት፣ ቡርክት ነሽ አላት። ይሄን ልብ በሉ። አንዳንድ ሰዎች ድቀተ ባህሪ ያለባት ይላሉ። የአዳም የውርስ ኃጢአት፣ የውርስ ኃጢአት የሚባል መጽሐፍ ቅዱስ ላይ አታገኙ፣ የለባትም። ያ ከሆነ የመዳናችን ጉዳይ ጥያቄ ምልክት ውስጥ ይገባል። መንፈስ ቅዱስ ተናግሯል። ንጽሕናዋን፣ ብፅዕናዋን፣ ቅድስና መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ምን ይልሻል? ያድርብሻል። ደግሞ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እግዚአብሔርን ከፍ ባለ በረጅም ተራራ የተመለከተ ኢሳይያስ ቅዱስ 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 እያለ ካመሰገነው ከሦስቱ አካላት አንዱ ቀዳማዊ ቃል አካላዊ ቃል እግዚአብሔር ወልድ ነው ከአንቺ የሚወለደው። ስለዚህ ይኸው ላይ የሚሆነው በመንፈስ ቅዱስ ነው። ገብርኤል ሲያናግራት በፈቃደኝነቷ ላይ ተመስርቶ ነው። እግዚአብሔር ከድንግል ማርያም ሲወለድ የማስመሰል ጉዳይ አይደለም። እንዲሁ ለማስመሰል አይደለም። ተወለድኩ ብሎ ለማስወራትም አይደለም። የእውነት ትክክለኛ ቃል ሥጋ የሆነባት ዓለም ሁሉ ጨለማ ዓለም የበራባት ምክንያተ ድኅነታችን እናታችን እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ከእርሷ የተወለደው እርሱ ቅዱስ ነው። ከእርሷ የተወለደው እርሱ ቅዱስ መሆን አይችልም። የአዳም ኃጢአት የውድቀተ ባህሪ አለባት ከተባለ የመዳናችን ጉዳይ አሁንም ድረስ ለእኛ ሳይሆን ይህን ጥያቄ ለሚጠይቁ ሰዎች የጥያቄ ምልክት ውስጥ ስለሚገባ ከእግዚአብሔር ዘንድ የተላከው በፈቃደ እግዚአብሔር የመጣው ታላቁና ገናናው መልአክ ቅዱስ ገብርኤል ግን አንቺ ከሴቶች መካከል የተለየሽ ንጽሕት ነሽ፣ ቅድስት ነሽ፣ ብፅዕት ነሽ አላት። እኛም የመልአኩ የቅዱስ ገብርኤልን አንደበት አንደበት አድርገን መልአኩ ባከበረበት ክብር እንኳ አቅም ባይኖረን በአቅማችን ምን እንላታለን? ከሴቶች መካከል አንቺ ምን ያልሽ ነሽ? የተለየሽ ነሽ። ይሄ እኮ የዕለት የዕለት ጸሎታችን ነው። አቡነ ዘበሰማያትን ብለን በሰላም ቅዱስ ገብርኤል መልአክ ስንል አንዳንድ ሰዎች የለም የማቴዎስ ወንጌል ምዕራፍ 11 ላይ አባታችን የሚለው ብቻ ነው ያለው፣ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ የሚለው የለም፣ ከኪሳቸው አውጥታችሁት ነው ወይ ከደረቱ ወይ ከኋላ ኪስ ይላሉ። ተሳስተዋል። በፍጹም። ምን ብለን ነው የምንጀምረው? እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም። መልአኩ ቅዱስ ገብርኤል መጥቶ ሰላም አላት አላላትም? አላት። ይኸው ሉቃስ 1 እኮ ተናገረ። መልአኩም ገብቶ ሰላምታ ሰጣት። በእውነት እኛ የምንሰጣት ሰላምታ የቅዱስ ገብርኤልን ያህል ነውስ? ያክላል የቅዱስ ገብርኤልን? መጣና መልአኩ ሰላም አላት። እኛም ቅዱስ ገብርኤልን አብነት እናደርግና መጥተን ለአንቺ ምን እንላለን? ሰላምታ እንሰጥሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ እንላታለን። መልአኩ ያለውን ነው እኛ የምንለው። መልአኩ ከማን ዘንድ ተልኮ ነው የመጣው? ከማን ዘንድ ተልኮ ነው የመጣው? ሬሳችን ከማን ዘንድ የተላከ ነው? ክብሯ ከማን የተወደደ ነው ያልን ያለ ነው? ከእግዚአብሔር። ንጽሕናዋ፣ ቅድስናዋ፣ ብፅዕናዋ በማን የተወደደ ነው ያልን ያለ ነው? ከእግዚአብሔር፣ በእግዚአብሔር። ስለዚህ በሰላም ቅዱስ ገብርኤል መልአክ የሚለውን ጸሎት ስንጸልይ ደረታችንን ነፍተን ደስ እያለን ነው። ደግሞም የጸሎት ክፍላችን ይሄ ብቻ አይደለም እኮ፣ ይቀጥላል። ጸሎተ ሃይማኖት፣ ቅዱስ ቅዱስ፣ ሁሉም መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ባይሆንስ የሚያርሙልን እነሱ ናቸው፣ የሚያስተካክሉልን እነሱ ናቸው። አይ መጸለይ የለበትም። ቤተ ክርስቲያኒቱ እኮ መሰረት አላት። ቤተ ክርስቲያኒቱ እኮ መሪ አላት። ቅዱስ ሲኖዶስ አላት። ስለዚህ አንዳንድ ጊዜ ኦርቶዶክስ ተዋሕዶ ላይ የሚወረወሩ የሚሰነዘሩ ምንም ውሃ የማያነሱ ሚዛን ላይ ምንም አይነት ስፍራ የማያገኙ ሚዛን የማይደፉ ከንቱ ጥያቄዎች ውድቅ ናቸው። የምናደርገው ነገር ሁሉ ከማን ፈቃድ የተነሳ ነው? ማን ወዶት ነው? ማን ፈቅዶ ነው? እግዚአብሔር ወዶ ነው። እግዚአብሔር ፈቅዶ ነው።
ስለዚህ ጽዮንን እግዚአብሔር ለዘላለም ማደሪያው ማረፊያው ልትሆን መርጧታል። መልአኩ ክብር እየሰጠ እየወደቀ እየተነሳ ንጽሕናዋን፣ ብፅዕናዋን፣ ቅድስናዋን መሰከረላት። አላስገደዳትም። ፈቃዷን ተቀበል። ከአንቺ የሚወለደው እርሱ ንጹሕ ነው፣ ቅዱስ ነው፣ የዘላለም አምላክ ነው አላት። እኔ ወንድ አላውቅም፣ ይሄ እንዴት ሊሆን ይችላል? መንፈስ ቅዱስ ቅድም እንዳልኳችሁ ምን ይልሻል አላት? ይጸልልሻል። ማርያም አትፍሪ። ሰላምታው እጅግ በጣም ያማረ የተዋበ ስለነበረ ለእኔ ይገባኛልን አለች በትህትና። እመትህትና ድንግል ማርያም እንዴት ሰላምታ ለእኔ ይሰጣል? በየትኛው ክብሬ፣ በየትኛው መመረጥ አለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለውን ቃል እያየች እያነበበች እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙ ማን ይባላል? አማኑኤል ይባላል የሚለውን ቃል እያነበበች ለፍጥረት ሁሉ መድኃኒት የሆነው ይህንን አማኑኤልን መሲሁ ክርስቶስን የምትወልደውን እችን ብፅዕት እናት በዘመኗ ደርሼ ባገለገልኳት፣ እየታጠቅኩ እየፈታው እንደ ቅዱስ ገብርኤል ባለሟሏ በሆንኩኝ፣ እግሯን ባጠብኩኝ፣ በደገፍኳት፣ ከእሷ በረከት በተቀበልኩ፣ ባረስኳት፣ ልጇን አዝዬ ልጇን አቅፌ ባሳደግኩላት፣ እባክህ አምላኬ እዚች ንጽሕት ሴት ዘመን ላይ አድርሰኝ እያለች ትጸልይ ነበረ። ትህትናዋን አያችሁ። ሰላምታው ምን አይነት ነው ብላ ስትጠይቅ መልአኩ ቅዱስ ገብርኤልም ማርያም አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል፣ አይዞሽ አትፍሪ፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል የእግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገን ለዘላለሙ ይነግሣል፣ ለመንግስቱም ፍጻሜ የለውም አላት። ይሄ ሁሉ ነገር የሚነገረው ስለ አካላዊ ቃል፣ ስለ ቀዳማዊ ቃል፣ ስለ ማን ነው? ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ነው። እሱ ነው። ግን ወንድ እኮ አላውቅም እንዴት ይሆናል አለችው። መልአኩ መልሶ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደው ቅዱስ ነው፣ የልዑል የእግዚአብሔር ልጅም ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ በእርጅናዋ ወቅት ሙቀት ልምላሜ ከተለያት በኋላ በፈቃድ እግዚአብሔር ልጅ አግኝታለች፣ ጸንሳለች። ድሮ መካን ትባል ነበረ። አሁን ግን የልጅ እናት ልትሆን ነው። ነው ይሄ ከሆነ 6 ወር ሆነ። በሆኑ ለእግዚአብሔር የሚሳነው ነገር አለ አላት። ይኩነኒ በከመ ትቤለኒ አለችው። ይሁንልኝ፣ እንደ ቃል ይሁን። ፈቃዷን እሽታዋን በጀ ማለቷን ምክንያት አድርጎ ታላቁና ገናናው መልአክ ቅዱስ ገብርኤል ተልእኮውን ፈጸመ። ከዛች ቅጽበት ከዛች ሰዓት ጀምሮ ቀዳማዊ ቃል አካላዊ ቃል እግዚአብሔር ወልድ ኢየሱስ ሊባል በድንግል ማርያም ማኅፀን አደረ። ክብር ምስጋና ለአምላካችን ይሁን። የኩነት ነው፣ ይሄ የተዋሕዶ ነው። ቅድም እንዳልኳችሁ የማስመሰል አይደለም፣ የተዋሕዶ ከስጋዋ ስጋ ከደሟ ደም ነስቶ ፍጹም ሰው ፍጹም አምላክ እንደሆነ ሁሉ ፍጹም ሰው ሊሆን እኛን ሊታደግ ከድንግል ማርያም ኢየሱስ ክርስቶስ ተገኘ። ይሄ ሁሉ ንጽሕና የሁላ ክብር ከእግዚአብሔር ዘንድ የተሰጣት ነች። በዚያውም ላይ በቅታ ስለተገኘችም ጭምር ነው። በዚያውም ላይ ንጽሕት ስለሆነች እድፍ ጉድፍ የለባትም። ይህንን አይቶ ነው መልአኩ ቅዱስ ገብርኤል ከሴቶች መካከል አንቺ ንጽሕት ነሽ፣ ብዙ ሴቶች ከብዙ ነገር ሊነጹ ይችላሉ፣ እንደ ድንግል ማርያም ግን ሙሉ መሆን አይችሉም። ብዙ ሰዎች ብዙ ነገስታትን፣ ብዙ ነቢያትን፣ ብዙ ታዋቂ ሰዎችን ሊሆኑ ይችላሉ። ንጉሥ ክርስቶስ ኢየሱስን የወለደች ግን አንድ ድንግል ማርያም ብቻ ነች። ክብር ምስጋና ለአምላካችን ይሁን። አንድ እሷ ነች። ምትክ የላትም፣ የላትም ምትክ። እንደ ድንግል ማርያም ያለ በፍጥረት መካከል ብትፈልጉ አይገኝም፣ አይገኝም። ንጉሱ ቦታዋን የወደደላት ነች ድንግል ማርያም። ስለዚህ ንጽሕናዋና ክብሯ ምን አላለም እያልናችሁ ነው? ምን አላለም? አልበዛባትም በቤተ ክርስቲያን። እንደውም አልተነገረም፣ እንደውም ያንሳል። ብዙ ሰዎች ክብራቸው እንዲህ ከገነነ በጣም እኮ ነው የሚገርማችሁ። በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 30 ጀምራችሁ ስትመለከቱ በቀኝ በኩል ያሉትንም ኢየሱስ እንዲህ ይላቸዋል፣ እናንተ አባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁ መንግስቴን ምን በሉ ውረሱ ይላቸዋል። ምን ሳይፈጠር? ምን ሳይፈጠር ንገሩኝ። ዓለም ሳይፈጠር ያዘጋጀሁላችሁ መንግስቴን ምን በሉ ውረሱ ይላቸዋል። ዓለም ሳይፈጠር መንግስቱን እንደሚወርሱ በእግዚአብሔር ዘንድ ታውቋል።
የእግዚአብሔርን አዋቂነት የሚጠራጠሩ ሰዎች ናቸው። ድንግል ማርያም ከዓለም መፈጠር አስቀድሞ በአምላክ ሕሊና ታስባ መኖር አትችልም የሚሉ። በቀኝ የመቆም ዕድል እግዚአብሔር ቢወድልን ቢፈቅድልን፣ ይሄ በነፃ ፈቃዳችን የሚመሰረት ነው። እግዚአብሔር ከፍጥረታት መካከል የሆነ ፕሮግራም ይዞ ለሲኦል ያቀደው ሰው የለም። ለሞት ያቀደው ሰው የለም። ለምን ትሞታላችሁ? የሟቹን ሞት አልወድም፣ ተመለሱና በሕይወት ኑሩ የሚለው የማን አባት ነው? የእኛ አባት እግዚአብሔር ነው። ዓለም ሁሉ እንዳይጠፋ እንዲድን አንድያ ልጁን እስኪሰጥ ዓለሙን ወዶታል ብሎ የተናገረ የኛ አባት እግዚአብሔር ነው። ዮሐንስ 3:16 ላይ። ስለዚህ ለሲኦል የተመረጠ ሰው የለም። ማንም እንዳይሞት ክርስቶስ ኢየሱስ የዓለም መድኃኒት ሆኖ መጥቷል። ምን ይጠበቅበታል? አንድ ሰው ለመዳን ማመን ይጠበቅበታል። ስለበደለው በደል ንስሐ መግባት ይጠበቅበታል። ምን ይጠበቅበታል? አንድ ሰው ለመዳን ካመነ በኋላ ይጠመቃል። ሲጠመቅ የመንፈስ ቅዱስን ስጦታ ይቀበላል። በተጠመቀበት ቅጽበት በቅዱስ ሥጋውና በክቡር ደሙ ይታተማል። ይሄ አንድ ሰው ዳነ የሚያስብለው ይሄ ነው እንጂ አየሁ ዳንኩ፣ አመንኩ ጸደቅኩ የሚል መጽሐፍ ቅዱስ አስተምህሮ የለም። ስለዚህ ይሄን ሁላ የመዳን መንገድ፣ ይሄን ሁላ የመዳን ምክንያት እንድትሆን እግዚአብሔር ለእኛ የሰጣት የሁላችን እናት ማናት እያልኳችሁ ነው። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ወደ መጠቅለያችን እንምጣ። ክብሯ ታይቷል፣ ክብሯ ተገልጧል። እንደ ቃል ይሁንልኝ የጌታ ባሪያው ነኝ ስትል ክርስቶስ ኢየሱስ አካላዊ ቃል እግዚአብሔር ወልድ ቀዳማዊ ልደቱ ይታወቅ ይገለጥ ይታይ ዘንድ በዳህራዊ ልደቱ የእግዚአብሔር አብ የባሕርይ ልጅ መሆኑ ታየ፣ ተገለጠ፣ ተመሰከረ በአደባባይ። ክርስቶስ ኢየሱስ ሁለት ልደታት አሉ። ከዓለም መፈጠር አስቀድሞ ከባሕርይ አባቱ ከአብ አካልም አካል ባሕርይም ባሕርይ የተወለደ የዘላለም አምላክ ነው። ድኅረ ዓለም እኛን ሊታደግ፣ እኛን ሊዋጅ፣ እኛን ሊቤዥ ደግሞ በዚያ በገላትያ 4:4 ላይ እንደተጻፈው ማለት ነው። ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ፣ ነፍሳት እንባቸው የሚታበስበት ሰዓት በደረሰ ጊዜ፣ በሲኦል ቅዱስ የወሱ ሰዎች ቅዱሳን ነፍሳት መበስበሳቸው የሚያበቃበት ጊዜ በደረሰ ጊዜ፣ የነቢያት እንባ፣ የነቢያት ጸሎት፣ የነፍሳት ጭንቅና የነፍሳት የጨለማ ኑሮ የሚያበቃበት ያ ሰዓት በደረሰ ጊዜ ከአንዲት ከሴት ንጽሕት ከሆነች ከድንግል ማርያም ከእሷ ተወለደ ይለናል ሐዋርያው ቅዱስ ጳውሎስ ገላትያ 4:4 ላይ። እቺ የእኔና የእናንተ እናት እመቤታችን ቅድስት ድንግል ማርያም ነች። አንድ እሱን ብቻ ወልዳለች። አንድ እሱን ብቻ ወልዳለች። እርሱም ከእሷ ተወልዷል። እሷ ለእናቷ አንዲት ነች። ልጇ ለእሷ አንድ ነው። ብዙ ሰዎች በድፍረት እመቤታችን ቅድስት ድንግል ማርያም ላቲ ስብሐት 12 ልጆች ወልዳለች ይሏቸዋል። ከየት ከየት አምጥተው አገናኙት? መጽሐፍ ቅዱስ ወንድሞች ይፈልገዋል የሚለውን ጠቅሰው መዘውላችሁ የድንግል ማርያም ልጆች ናቸው አይልም መጽሐፍ ቅዱሱ አይልም። ወንድሞች ደጃፉ ላይ ቆመው ምን ይለዋል? ይጠብቀዋል። መልካም፣ ወንድሞቹ እነሱ ከተባሉ የጌታን መልስ እንመልከት። ሉቃስ 13 ከ8 ጀምራችሁ መመልከት ትችላላችሁ። ምን ነበር የጌታ መልስ? በደጃፍ ቆመው የሚጠብቁት ወንድሞቹ እንዲሁም እናቱ እንደሆኑ ሲነገረው እናቴ ወንድሞቼ እነዚህ ናቸው። እናቴ ወንድሞቼ እነማን ናቸው? እነዚህ ናቸው። ቃሌን ሰምተው ምን የሚሉ የሚፈጽሙ። ስለዚህ እነዚህ ሁሉ የጌታ ወንድሞች ተብለዋልና ማርያም እነዛን ሁሉ ወለደች ሊያስብል ነው። እነዚህ ሁሉ ቃሌን ሰምተው የሚፈጽሙ እናቴ መሆን ይችላሉ ስላለ የኢየሱስ ክርስቶስ እናት እነዛ ሁሉ መሆናቸው ነው ማለት ነው አይደለም፣ በፍጹም። ይሄ ሁሉ ድንግል ማርያምን የመጥላት አባዜ ነው። ድንግል ማርያምን ያለመውደድ፣ ክብሯን፣ ንጽህናዋን፣ ቅድስናዋን የመጥላት ጉዳይ ነው። በመጨረሻ የምንመለከተው እኒህ የድንግል ማርያምን ክብር የሚጠሉና የማይወዷት ለምንድን ነው የሚጠሏት? ምን አደረገቻቸው? ክብሯንስ እንዳያዩ ዓይነ ልቦናቸው ለምን ታወረ? ንጽህናዋን፣ ብፅዕናዋን፣ ቅድስናዋን እንዳይረዱ ለምንድን ነው እንደዚህ ልባቸው የሸፈተው ካልን ከእሷ የተወለደው ልጇን ሊበላ ቋምጦ የነበረው አውሬው ልጇንም እሷንም እንዳላገኘ ባወቀ ጊዜ ሴቲቱን አሳደዳት ይለናል ባለራእዩ ቅዱስ ዮሐንስ። ራዕየ ዮሐንስ ምዕራፍ 12 ከቁጥር 10 ጀምሮ ተመልከቱ።
የወርቅ ልብስ ተጎናጽፋ ዳዊት በእግዚአብሔር ቀኝ ያያትን ያችን ንግሥት ባለራዕዩ ቅዱስ ዮሐንስም ንግሥት እንተ ትለብስ ፀሐይ ብሎ ጀመረ። እነሆ ንግሥቲቱ ፀሐይ ተጎናጽፋ አየኋት። 12 ከዋክብት በራሷ ላይ ነበረ። ጨረቃን ተጫምታ ነበረ። ወንድ ልጅ ልትወልድ ጊዜው ቀረበ። ወንድ ልጇን ስትወልድ ሊበላ አንድ ክፉ አውሬ ፊት ለፊት ሄዶ ቆመ። ልጇን ግን ሊያገኝ አልቻለም። ልጇን እንዳላገኘ ባወቀ ጊዜ ሴቲቱን አሳደደ። ጉዳዩ ከማን ነበረ? ከልጇ። ልጇን ነበር የፈለገው። ነገር ግን ልጇን እንዳላገኘ ባወቀ ጊዜ እሷን ምን አላት? አሳደዳት። አያችሁ ስደቱ ከየት እንደሚጀምር። ለምን አሳደዳት? አናት አናቱን የሚቀጠቅጠው የሴቲቱ ዘር ስለሆነ፣ ምርኮውን የሚቀማው ከሴቲቱ የሚወለደው ንጉሥ ክርስቶስ ስለሆነ፣ ሲኦልን በርብሮ ባዶ የሚያደርገው ከእሱ የሚወለደው ንጉሥ ስለሆነ፣ ነፍሳትን የሚማርከው ነፍሳትን ወደ ብርሃን ወደ ሕይወት የሚመልሰው ከእሱ የሚወለደው ስለሆነ ሴቲቱን አምርሮ ይጠላታል። ሴቲቱን አብዝቶ ይጠላታል። አሳደዳት ይላል መጽሐፍ ቅዱስ። በብዙ መከራ አሳደዳት፣ በብዙ መከራ አስጨነቃት። ኋላ ላይ ምን ሆነ? ልብ ብላችሁ ስሙኝ። ብዙ ነገር አድርጓል። ከኋላ ጎርፍ የሚያክል ፈሳሽ እያፈሰሰ በብዙ አሳደዳት። ራዕይ 12:16 ላይ፣ ራዕይ 12 ከ14 ጀምራችሁ ተመልክቱ። ሴቲቱ ከአውሬው ዘንድ ከአውሬው ፊት ሸሽታ የምታመልጥበት ሁለት የንስር ክንፍ ተሰጣት ይላል። ከቃሉ ጋር ናችሁ? ጨርሻለሁ። ምን ተሰጣት? ክንፍ ተሰጣት። ምን ተሰጣት አልኳችሁ? መጽሐፍ ቅዱስ እኮ ነው የሚለው። ሁለት ክንፍ ምን አላት? የንስር ክንፍ ተሰጣት። እርግጠኛ ናችሁ ክንፍ ተሰጥቷታል? መጽሐፉ ስለሚል። አቤት ክንፍ ተሰጣት ይላል። እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ድንግል ማርያም ክንፍ አላት እንዴ? አላት ወይ? ግድ የለም በዚህ ሰዓት አልገልም። ሁለት የንስር ክንፍ ተሰጣት፣ ከአውሬው ፊት አመለጠች። አሁን የፈለግኩት እዚህ ጋር ያለችውን መስመር ነው። አውሬውም ለሴቲቱ ክንፍ እንደተሰጣት አላወቀም ይላል። አውሬውም ለሴቲቱ ምን እንደተሰጣት ክንፍ እንደተሰጣት አላወቀም። እሱ ረቂቅ ነው፣ ረቂቅ ነው። እሱ ታውቃላችሁ፣ ከሰው በብዙ ነገር ይፈጥናል፣ ግን በፍጹም ሊያገኛት አልቻለም። እሱ በሚሄድባቸው መንገዶች እጥፍ ቀድማው ትሄዳለች፣ ሊያገኛት አልቻለም። ይሄ ሁሉ ምንድነው? ለሴቲቱ የንስር ክንፍ ምን ስላላት ነው? ስለተሰጣት ነው። ትልቁ ችግር ደግሞ የዚህ አሳዳጁ ችግር ለሴቲቱ የተሰጣትን ክንፍ አለማወቁ ነው። ዛሬ ድንግል ማርያምን የምትጠሉ ሰዎች፣ ድንግል ማርያምን የማትወዱ ሰዎች የንስር ክንፍ የተባለ ንጽሐ ሥጋ ንጽሐ ነፍሷን ስላላወቃችሁ ነው። አውሬውም ንጽሐ ሥጋ ንጽሐ ነፍስ እንደተሰጣት ስላላወቀ ነው። ሁለት የንስር ክንፍ የተባለው እናትነትን ከድንግልና አስተባብሮ መያዝ ሁለት የንስር ምን ተብሏል? ክንፍ ተብሏል። እናትም ድንግል ድንግል ነች፣ ደግሞ እናት ነች። በዘመናት ታሪክ በፍጥረታት ታሪክ አልታወቅም አይታወቅም እስከ ዘላለሙ። አንዲት ሴት ከመውለዷ አስቀድማ ድንግል ልትሆን ትችላለች። ከወለደች ጊዜ በኋላ ግን ያቺ ሴት ድንግል ነች ተብላ አትጠራም። ይሄ ነው የንስር ክንፍ። አንድም የመንፈስ ቅዱስ ማደሪያ ነች ድንግል ማርያም። የሚያሳድዳት አውሬው የመንፈስ ቅዱስ ማደሪያ መሆኗን አላወቀም። ከእሱ የሚወለደው ዓለምን ካለመኖር ወደ መኖር ያመጣ ንጉሥ እንደሆነ አላወቀም። ካለመፈጠር አስቀድሞ የነበረው እርሱ ክርስቶስ እንደሆነ ስላላወቀ አሳደዳት። የንስር ክንፍ እንደተሰጣት አልተረዳም። በምንም ታምር አላወቀም፣ አላገኛትም። እንዳላገኛት ባወቀ ጊዜ ከዘራ የቀሩትን ሊዋጋ በባሕር አሸዋ ላይ ሄዶ ቆመ ይላል። እግዚአብሔር ከነዚህ ይሰውረን። ከዚህ እሷን ከሚጠላ ጠላትና እሱ ከሰለጠነባቸው ሰዎች እግዚአብሔር ይሰውረን። እሷን ማክበር ልጇን ማክበር ነው። እሷን መውደድ ልጇን መውደድ፣ እሷ ያከበራቸውን መውደድ እኮ መታደል ነው። ቅድም እንዳልኳችሁ አስቀድሞ የልጁን መልክ እንዲመስሉ ወደደ፣ ጠራ፣ አጸደቀ፣ መረጠ ይላል። እሱ ወደዳቸው እሱ ያጸደቃቸው ምን እንላችኋለን ያላችሁ ነው፣ እንወዳችኋለን። ስለዚህ የድንግል ማርያም ክብር ከማን ነው ማለት ነው? ከእግዚአብሔር የተወደደ ነው እግዚአብሔር። እስኪ እልል ብላችሁ ድንግል ማርያምን አመስግኑልኝ። ከእግዚአብሔር ዘንድ የተላከ ታላቁና ገናናው ቅዱስ ገብርኤል፣ እኛም ምስጋናችን ውዳሴያችን ከማን የተወደደ ከማን የተላከ ነው? ከእግዚአብሔር የተላከ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ረድኤት ምልጃ ለሁላችን ይክፈለን። በምልጃዋ ትጠብቀን። ሀገራችን ኢትዮጵያን ሰላም ታርግልን። ያዘኑትን ታጽናናልን። የሞቱትን በቅዱሳን እቅፍ በመንግስቱ ያኑርልን። የተጨነቁትን የታመሙትን በእስር በእንግልት ያሉትን ድንግል ማርያም በምልጃዋ በብርሃንነቷ ከጭንቅ ከመከራ ተገላግላቸው። ወስብሐት ለእግዚአብሔር። ይቆየን።
ላስተማረን፣ ለመከረን፣ ለገሰጸን ለአምላካችን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ላስተማረን ለመምህራችን ለመምህር ብንያም ቃለ ሕይወት ያሰማልን። ቃለ ሕይወት።